ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ እንግዲህ በዛሬው ትምህርታችን ደግሞ ከባለፈው የቀጠለ ትምህርት የምናይ ይሆናል። ባለፈው "What is subject in a sentence" የሚል ኮርስ አይተን ነበር። Subject የምንለው የ sentence part ምንድን ነው የሚለውን ያየነው ነበር። So ስለ subject ስናወራ subject the sentence is the doer of the action ብለን ነበር። ወይም verb ኡ ላይ ያለውን action፣ ግሱ ላይ ያለውን action የሚተገብረው አካል ለዛ አረፍተ ነገር ምን ይባላል? Subject ይሆናል ማለት ነው። Subject of sentence ይሆናል ማለት ነው። ዛሬ ደግሞ የምናየው እንደምታዩት what is object, an object in sentence ይሆናል ማለት ነው። So አብራችሁን ከቆያችሁ ዛሬ ትምህርታችን object in the sentence ይሆናል ማለት ነው። አብራችሁን ቆዩ። So ቀጥታ ወደ ትምህርታችን ከመግባታችን በፊት ለቻናላችን አዲስ የሆናችሁ ቻናላችንን subscribe እያደረጋችሁ እንዲሁም ቪዲዮአችን ለብዙ ሰው እንዲደርስ ቪዲዮአችንን like፣ share እና comment እያደረጋችሁ እንድታልፉ እናሳስባለን። So ቀጥታ ወደ ዛሬው class ኣችን እንግባ። So what is an object in a sentence የሚለውን ነው የምናየው። መጀመሪያ sentence እንግዲህ ምን አለው? Verb ወይም ግስ የምንለው አካል አለ። So ሁለቱ የሚሰሩት ከእነዚህ ይሆናል፣ ከ verb ወይም ከግስ ይሆናል። Subject in sentence ምንድን ነው ብለናል? Doer of the action ወይም action ኑን ወይ ድርጊቱን ምን የሚፈጽመው አካል subject of the sentence ይሆናል። Object ደግሞ doer ኡ ወይም subject ኡ የሚፈጸመውን ድርጊት የሚፈጸምበት ምን ይሆናል ማለት ነው? Object in the sentence ይሆናል። አንዴ ልድገምላችሁ። Subject ምንድን ነው? Verb ኡ ላይ ያለውን action ወይም ድርጊት የሚፈጽመው አካል ነው አይደል? Object ደግሞ ምንድነው ማለት የሚፈጸመውን ድርጊት የሚፈጸምበት አካል፣ የሚፈጸመው ድርጊት አለ፣ የሚፈጸምበት አካል ምን ይሆናል ማለት ነው? Object of the sentence እንለዋለን። So እዚህ ጋርም definition ኑ እንደምታዩት an object is a sentence is the word or a group of word that receive the action of the verb። ምን የሚያደርግ? Receive የሚያደርግ፣ action ኑን ወይም ድርጊቱ የሚፈጸምበት አካል ምን ይሆናል ማለት ነው? Object in the sentence እንለዋለን ማለት ነው። Subject ድርጊት ፈጻሚ፣ object ደግሞ ድርጊቱ የሚፈጸምበት አካል እንደማለት ነው። So በምሳሌ ስናየው በደንብ ግልጽ ይሆናል ብዬ አስባለሁ። የመጀመሪያው ምሳሌያችን ለምሳሌ Josh painted a flower for his school project። Josh painted a flower for his school project። So ወደ አማርኛ ስተረጉሙት ምንድን ነው? ጆሽ የተባለ ልጅ ምን አለ? አበባ ሳለ ለትምህርት ቤት ፕሮጀክት ጆሽ አበባ ሳለ እያለ ያለው። So እዚህ ጋር አሁን ምንድነው ድርጊቱ? መሳሉ አይደል? መሳል ድርጊት ነው። ስለዚህ paint ኡ ምንድነች ማለት ነው? Or paint የምትለው ምንድነች ማለት ነው? It's a verb። Subject ኡ ባለፈው አይተናል። Subject ኡ ማን ነው ማለት ነው? የሳለው ማን ነው? ጆሽ። ስለዚህ ጆሽ ምን ይሆናል? Subject ይሆናል። ድርጊቱ የተፈጸመበት የተሳለው ምንድን ነው? Flower፣ አበባ ነው የተሳለው። So አበባው it is object in this sentence ይሆናል። It is object of the sentence in this sentence ይሆናል። So object ኡ ምንድን ማለት ነው? A flower፣ አበባው ነው ማለት ነው። ምኑ? የዚህ sentence object ኡ። ግልጽ ነው ብዬ አስባለሁ። ወደ ሁለተኛው example እስቲ እንሂድ። እዚህ ጋር ምን ይላል አሁን? Next year I want to go to university in Sydney። በሚቀጥለው ዓመት ወደ ሲድኒ ዩኒቨርሲቲ እሄዳለሁ እያለ ነው። So መሄዱ ነዋል፣ መፈለጉ ነዋል። እዚች ጋር ምንድን ነው ምን የሚያደርገው? ድርጊቱ ማለት ነው። መሄዱ። ድርጊቱ የሚፈጽመው ማን ነው? I፣ እኔ። Subject of this sentence ምን ብለናል ባለፈው? I፣ እኔ ነኝ ማለት ነው። ስለዚህ የሚፈጸመው ምንድን ነው? ድርጊቱ የሚፈጸመው ምንድን ነው? መሄዷ። ስለዚህ want to go to university፣ ወደ ዩኒቨርሲቲ መሄዱ ምን ይሆናል ማለት ነው? Object of the sentence ይሆናል። To go to university in Sydney፣ በሚቀጥለው ዓመት ወደ ዩኒቨርሲቲ እሄዳለሁ ነው ያለው። ፈጻሚው አካል I ሲሆን object ኣችን እዚህ ጋር ምን ይሆናል ማለት ነው?
To go to university in Sydney ይሆናል ማለት ነው። ድርጊቱ የሚፈጸምበት አካል ወይም ድርጊቱ የሚፈጸመው አካሉ ምን ይሆናል? ወደ ዩኒቨርሲቲ መሄድ፣ ሲድኒ የሚገኝ ዩኒቨርሲቲ መሄዳችን ይሆናል ማለት ነው። Next እስቲ example፣ the team played the game። እዚህ ጋር the team played the game ይላል። So ወደ አማርኛ ስተረጉሙት ምንድን ነው? ቡድኑ ጨዋታውን ተጫወተ ነው አይደል? Action ምንድን ነው? ወይም verb ኡ እዚህ ጋር ምንድን ነው? Played የምትለው verb of the sentence ትሆናለች። ማነው ድርጊቱን ያደረገው? The team አይደል? የተጫወተው ምንድነው? ቡድኑ ነው አይደል? ስለዚህ the team ምን ትሆናለች ማለት ለዚህ አረፍተ ነገር subject ትሆናለች። So the team the subject, played verb, so the game ምን ይሆናል ማለት ነው? ጨዋታው ምን ይሆናል? The object of the sentence ይሆናል ማለት ነው። The object of the sentence the game ይሆናል ማለት ነው። ምክንያቱም በዚህ እንትን ላይ ጨዋታው የሚጫወተው ማን ነው? Team ኡ ነው። ጨዋታው ወይም action ኑ ያረፈበት ምንድን ነው? ጨዋታው ነው አይደል? ራሱ action የሚያርፍበት ጨዋታው ወይም the game የምትለው ምን ይሆናል ማለት ነው? Object of the sentence ይሆናል ማለት ነው። Next እንቀጥል እስኪ። She reads a book። መጽሐፍ እያነበበች ነው። ምን እያነበበች ነው? መጽሐፍ አይደል? ስለዚህ a book ወይም book የምትለው ምን ትሆናለች? Object of the sentence ይሆናል ማለት ነው። ድርጊቱ የምትሰራው or subject of the sentence she ሲሆን reads verb ስትሆን book የምትለው or book የምትለው ምን ትሆናለች ማለት ነው? Object of the sentence ይሆናል ማለት ነው። The object of the sentence is simply book. Yeah, so next እንሂድ። We must see these movies. We must see these movies. So ይሄ አሁን ይሄን ፊልም የግዴታ ማየት አለብን ነው አለ እያለ ነው። So ግዴታ ማየት አለብን እያለ ነው። So subject of sentence እዚህ ጋር ማን ነው ብለናል? እኛ ወይም we የምንለው ብለናል። ስለዚህ object of sentence ድርጊቱ የሚፈጸምበት ምንድን ነው? Movie። ድርጊቱ የሚፈጸምበት የሚታየው ማን ነው? ፊልሙ አይደል? ስለዚህ movies is in this sentence it's a object of the sentence or an object of sentence። ድርጊቱ የሚፈጸመው እኛ ነን። ድርጊቱ የሚፈጸምበት አካል ደግሞ የሚታየው ማን ነው ማለት ነው? Movies ወይም ፊልሙ ይሆናል ማለት ነው። So the object of the sentence is movies. The object of the sentence is movies የሚል ይሆናል ማለት ነው። Next, my mother cooks breakfast for all. My mother cooks breakfast for all ብሏል። So ወደ አማርኛ ስንተረጎመው ምንድን ነው? እናታችን ጠዋት ቁርስ ለሁላችንም አብስላ ሄዳለች እያለ ወይም አብስላለች ለሁሉ። ስለዚህ አሁን እዚህ ጋር ማብሰል ነው አይደል? ምኑ verb ወይም ድርጊቱ ማብሰል ነው። ማን ነው የሚያበስለው? My mother። ስለዚህ my mother የምትለው ምንድን ነች? It is a subject of the sentence። የበሰለው ምንድን ነው? Breakfast አይደል? ቁርስ። ቁርስ ወይም breakfast ኡ ምንድን ነው? ድርጊቱ የተፈጸመበት አካል ነው። So in this sentence breakfast ምን ትሆናለች ማለት ነው? Object of the sentence ትሆናለች ማለት ነው። Object of the sentence it's breakfast። ወደ next እንሂድ። The horse likes eating grass. The horse likes eating grass. So ወደ አማርኛ መጀመሪያ ስተረጉሙት ፈረስ ሳር መብላት ይወዳል እያለ ነው። So ድርጊቱ ምንድን ነው? መውደዳል ወይም መብላቱ ነው ድርጊቱ፣ ይቅርታ፣ መብላቱ ድርጊት። ማን ነው እየበላ ያለው? Horse ወይም ፈረሱ። So እየተበላ ያለው ምንድን ነው? Grass አይደል? Grass is subject or ይቅርታ፣ grass is the object of the sentence ይሆናል ማለት ነው። Eating grass እየተበላ ስለሆነ ማለት ነው። ስለዚህ የሚበላው ሳር ምን ይሆናል ማለት ነው? Object፣ ድርጊቱ የሚፈጸምበት አካል ነው። Object of the sentence ያልነው በዛ ነው ማለት ነው። እዚህ ጋር ማወቅ ያለብን ምንድን ነው? የመጀመሪያው ስለ verb ወይም action verb የምንላቸው የድርጊት ግስ የምንላቸው በአማርኛ ማለት ነው።
Next ላይ ደግሞ እንግዲህ ድርጊት አለ ማለት አንድ ነገር ድርጊት አለው ማለት የሚያደርገው አካል አለ፣ ድርጊቱ ደግሞ የሚፈጸምበት አካል ደግሞ አለ ማለት ነው። ድርጊት አለ ማለት የሚያደርገው ሰው አለ፣ የሚያደርገው የሆነ somebody ነገር አለ። Next ደግሞ ድርጊቱ ደግሞ ያ ድርጊት ደግሞ የሚፈጸምበት ደግሞ somebody አለ ማለት ነው። So ድርጊቱን የሚያደርገው ምን ይሆናል? It subject ይባላል ማለት subject of the sentence ይባላል። ድርጊቱ የሚፈጸምበት ወይም ድርጊቱን receive የሚያደርገው ደግሞ object of the sentence እንለዋለን። So ዛሬ ያየነው ምንድነው? Object of the sentence። Object of the sentence ማለት ምን ማለት ነው? ድርጊት የሚፈጸምበት አካል ነው። When there is action፣ ድርጊት አለ ማለት ድርጊት የሚፈጸምበት አካል አለ ማለት። ስለዚህ ድርጊት የሚፈጸምበት አካል object of the sentence እንለዋለን ማለት ነው። ለምሳሌ እዚህ ጋር እንይ፣ We must see this movie፣ we must see this movie፣ ይህን ፊልም የግድ ማየት አለብን እያለ ነው። ስለዚህ ማየት ነው እንግዲህ action ኑ። ማን ነው የሚፈጽመው ይሄን ድርጊት? We እኛ ነን እየፈጸምን ያለ። የሚፈጸምበት አካል የሚታየው ማን ነው? Movie ሳል ወይም ፊልሙ ነው ማለት። ስለዚህ object of the sentence ምን ይሆናል ማለት ለዚህ አሁን movies ይሆናል ማለት object of the sentence movies ይሆናል ማለት ነው። Next አንድ እንጨምር። ለምሳሌ እዚህ ጋር my mother cooks breakfast for all፣ my mother cooks breakfast for all። እናታችን ምን አለ? ቁርስ ለሁሉም አበሰለች ወይም ሰራች እያለ ነው። ለሁሉም ሰው ቁርስ እናታችን አበሰለች እያለ ነው። ስለዚህ እዚህ ጋር አሁን ድርጊቱ ምንድን ነው? ማብሰል ነው ወይም cook ማድረግ it is a verb፣ action verb፣ ድርጊት የሚያሳይ verb ነው። So የሚሰራው አካል ማን ነው? እናታችን ናት። ስለዚህ እናታችን ወይም my mother ምን ይሆናል ማለት ነው? Subject of the sentence ይሆናል ማለት ነው። Object of the sentence በዚህ አሁን ምንድን ነው ማለት ነው? Breakfast የሚበሰለው ምንድን ነው? Breakfast ቁርስ ነው። ስለዚህ ቁርስ ምን ይሆናል ማለት ነው? እዚህ ጋር በዚህ አረፍተ ነገር ወይ breakfast ምንለው is object of the sentence እንለዋለን ማለት ነው። አንድ እንጨምርና የዛሬውን ትምህርት እንይ። The horse likes eating grass። ስለዚህ ምንድን ነው እዚህ ጋር እንትን the horse likes eating grass አይደል? ፈረሶች ሳር መብላት ይወዳሉ። የሚበላው ማን ነው? ድርጊቱ መብላት ነው አይደል? የሚበላው ማን ነው? Horse ወይም ፈረስ። የሚበላው ደግሞ grass ወይም ሳር ነው ማለት። ስለዚህ object of the sentence eating grass እንለዋለን ማለት eating grass እንለዋለን። እንግዲህ ስለ object of the sentence ትንሽ እንደተገነዘባችሁ ተስፋ እናደርጋለሁ። በሚቀጥለው ፕሮግራማችን ሌሎች ትምህርቶችን ጨምረን ይህንኑ ላይ የምንመጣ ይሆናል።